ክቡራትና ክቡራን፣ ራስኪድ ነኝ። በድጋሚ እንዴት ናችሁ? ሰላም ናችሁልኝ? ሁሉ አማን፣ ሁሉ ተማም፣ አለን አለን። በያለንበት በያላችሁበት እንኳን ለዚህ ሰዓት በሰላም አደረሳችሁ። እንዴት አደራችሁ፣ ዋላችሁ፣ አመሻችሁ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ይሄንን ጎልማሳ ነው። ይህ ጎልማሳ ከልጅነቱ ጀምሮ እንግዲህ የጀርባ በሽታ ያለበት፣ በዶክተር ተረጋግጦ የጀርባ በሽታ ያለበት ሰው ነው። በጣም በዊልቸር ላይ እስከ ማስቀመጥ ያለበት ደረጃ የሚደርስ በሽታ ነው ያለበት። ይህ በሽታው ነገር ግን ሊያስቆመው አልቻለም። ይህ በሽታው ሊያስቆመው አልቻለም እና ወገኖቼ፣ እንግዲህ በተለያየ ቦታ ላይ የምንኖር፣ በተለያየ አጋጣሚ፣ በጤና ዙሪያ፣ በተለያየ የህይወት ጉዳይ መሰናክል የገጠምን ሰዎች እንኖራለን እና ያ መሰናክል መቼም አያስቆመንም ብለን አይምሮ ላይ ካመንን፣ አይምሮ ላይ ከሰራን ምንም ነገር የሚያስቆመን ነገር እንደሌለ ነው። ይሄ ጎልማሳ እንግዲህ ትልቅ ትምህርት እያስቀመጠ ያለው። እንግዲህ እኔ በጣም ስለተደመምኩበት፣ ስለተማርኩበት፣ እንግዲህ ብዙዎቻችን እንግዲህ በየቲክቶኩ ላይ የማያቸው አንዳንድ ጉዳዮች አሉ። ለምሳሌ ራሴን እንዲህ ላደርግ ነው፣ እንዲህ ልሆን ነው በዛ ጋር የምትሉ ሰዎች ማለት ነው። ለእነሱ share አድርጉላቸው፣ ለእነሱ በደንብ share አድርጉላቸው። ምክንያቱም የሰው ልጅ ሁሉ ነገሩ አይምሮ ላይ ነው። አይምሮ ካመነ ሁሉን ነገር ማድረግ እንደሚችል ነው። እንግዲህ እንደምታዩት ይህ ሰው፣ ይህ ጎልማሳ ሰውነቱ ትንሽ ትከሻውም ዘነፍ ያለች ነች። አረማመዱ፣ ሁሉ ነገር በሂደት የምታዩት ይሆናል ማለት ነው እና በምንም ሁኔታ ውስጥ ሆናችሁ፣ በምንም ሁኔታ ውስጥ፣ በምንም አጋጣሚ በህይወት ላይ በሚደርስባችሁ፣ በጤና ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በተለያየ የህይወት ጉዳይ ላይ በሚደርስባችሁ እክል ወይም እንቅፋት ላይ ተስፋ ከመቁረጥ ይልቅ no ማለትን መልመድ፣ ለአእምሮ no ማለትን መልመድ፣ ሁልጊዜ ጠንክሮ መስራት፣ በዛ ነገር ላይ ጠንክሮ፣ ምክንያቱም አንዳንድ ጊዜ የምንወድቀው ምን ያህል ጠንካራ እንደሆንን ሊያሳየን ነው ፈጣሪም። ምን ያህል በቃ ጠንካራ እንደሆንን፣ ከዛ አለን ከምንለው ከተማመንበት ጥንካሬ በላይ ጠንካራ ሰዎች እንደሆንን እንድናውቅ በህይወታችን እንደዚህ አይነት ነገሮች ይከሰታሉ ማለት ነው። እንግዲህ ይህ ሰውዬ እጁን አጣጥፎ ምን ብሎ ዊልቸር ላይ መቀመጥ አላቃተውም። ዝም ብሎ ቁጭ ማለት፣ መንግስት እየረዳው ምናምን መቀመጥ አላቃተውም። ይህ ሰው ግን እንደምታዩት ብድግ ብሎ፣ በጣም የታዘብኩት፣ በብዛት አየዋለሁ live ላይ፣ ሁልጊዜ ስፖርት ቤት ገብቶ ስፖርት ሲሰራ ነው የሚገባው። በጣም ሰዎችን inspire ያደርጋል፣ ይመክራል፣ ብዙ ጠቃሚ ነገሮችን ይናገራል ማለት ነው እና እኛም በያለንበት እስኪ ብንማርበትና ቆም ብለን ማሰብ እንድንችል፣ በራሳችን ጉዳይ ላይ ገብተን ተስፋ የመቁረጥ ቃላት ከቃላቶቻችን ነው የሚጀምረው፣ ከአፋችን ከሚወጡ ቃላቶች ጀምሮ ተስፋ የመቁረጥ ነገሮችን ለራሳችን ለአይምሯችን ባንነግረው፣ ለሰውም ባንናገረው። ምክንያቱም ምን አለ መሰላችሁ፣ ቃል ማለት አንድ ቃል ከአፋችን ሲወጣ ቃል በጣም powerful ነገር ነው እና የምንናገረው ቃላት ወደ የሚታየው ገሃድ ዓለም ይመጣል የሚል ነገር አለ። ትክክል ነገር ነው። ወይ ደግሞ አሁን በፈረንጆች speak it to existence የሚሉት ማለት ነው። ወደ existence፣ ወደ ገሃዱ ተናገረው። አንድ ነገር የምትፈልገውን ነገር፣ የምትፈልጊውን ነገር ሁልጊዜ ወደ ገሃዱ ተናገሩ። በሂደት ታመጫዋለሽ፣ ታመጣዋለህ የሚል እውነታ አለ ማለት ነው እና ሁልጊዜ ከምንናገረው ቃላት ጀምሮ ተስፋ የሚያስቆርጥ ቆሻሻ ንግግሮችን ባንናገር፣ ስለ ራሳችንም ያለንን አመለካከት የምንጠቀማቸው ቃላቶች አንዳንድ ጊዜም ትህትና እየመሰለን፣ አንዳንድ ጊዜም የተለያየ ነገር እየመሰለን፣ ጥሩ ያደረግን ያበጀን እየመሰለን የምንናገራቸው ቃላቶች አሉ። አንዳንዴ ደግሞ ተስፋ ከመቁረጥ የተነሳ የምንጠላቸው ቃላቶች አሉ ማለት ነው።
That's what I'm here for, you guys, to inspire others.
እና ለራሳችን የምንሰጠውን ዋጋ ባናሳንሰው በየ live በየምኑ እየገባን እንዲህ ልሆን ነው፣ እንደ ራሴን እንዲህ ላጠፋ ነው፣ በዛ ጋር ልወጣ ነው፣ ልወርድ ነው አትበሉ።
Let me put on my music real quick.
በጣም የሰው ልጅ ክቡርና ቅዱስ ነገር ነውና በፈተና ሰዓት የሚጸና የተባረከ ነው ይላል ቅዱስ መጽሐፍ።
Record it. Share it, repost it.
እና በፈተናችን ሰዓት ጠንክረን ተገኝተን በጣም በጣም ህይወት መቀየር እንደምንችል፣ የትኛውም level ላይ ታች ወረድን ዘቀጥን በቃ አበቃልኝ የሚባለው ደረጃ የሚመስል ቦታ ላይ እንኳን ብንሆን በምንም ሁኔታ ውስጥ ተስፋ አትቁረጪ፣ ተስፋ አትቁረጥ።
And remember, you guys, I would never ask y'all for y'all's money or any other app they ask you to download, don't do it. I would never ask for your Cash App. I would never ask for your personal things. I would never ask you for any of your personal things.
ተስፋ የቆረጠ ቃላቶችን ለአእምሯችንም ለሰዎችም አንናገር።
So if anybody asks you, block it, report it,
በምንም ሁኔታ ውስጥ ፈጣሪ መንገድ አለው ብለን ካመን፣ አእምሯችን እችላለሁ ብለን ካመን መንቀሳቀስ፣ መራመድ ብሎም መብረርም እንችላለን ማለት ነው።
I would never ask for y'all's money. That's just that. So, look, if y'all see any other profile but this one,
ባለን ነገር፣ በምንሰራው ነገር፣ በጠነከርንበት ነገር ከፈጣሪ እርዳታ ጋር በቅንነት ቅን የምንናገር፣ ቅን የምንሰራ ከሆነ ሁሉ ነገር እየተስተካከለ በሚገርም ሁኔታ እናልፈውና ዞር ብለን ስናይ እንዴ ያንን መከራ ኧረ ጉድ ነው፣ ያን መከራ አለፍኩት፣ የሚገርም ነው፣ ማይታለፍ የሚመስለው ፈጣሪ ሆይ ተመስገን እንላለን።
it's a scammer. Actually, I have two accounts on these things. But they were asking for anything, you guys. I don't ask for anything but love and support. That's all.
በዛውም እግረ መንገድ የራሳችን ጥንካሬ ይጨምራል፣ እንጎለብታለን፣ ፈጣሪ እናመሰግናለን።
And another thing, keep smiling because the haters are gonna hate anyway.
ከዛ በኋላ የሚመጡብን challenge ኦችን መፍራት ሳይሆን መውደድ እንጀምራለን።
Keep smiling.
ምክንያቱም ቻሌንጅን አየነው ማለት ነው።
Keep pushing through the pain.
ችግርን አየነው። ችግር ሲያጠነክረን ስናይ የበለጠ አስተሳሰባችን angle ጀምሮ
That's all I do. That's how I do. Pushing the pain, you guys. And that's where I thank God for waking me up every morning.
ለሰዎች ካለን እይታም ከብዙ ነገር በጣም በጣም ጥሩ ጥቅም አለውና ለራሳችን የፈለገ level ላይ ቢሆን፣ የፈለገ ብንወድቅ መቼም ተስፋ የመቁረጥ ቃል ነፍስ እስካልወጣች፣ ትንፋሽ ካፍንጫ እስካልተለየች ድረስ የሰው ልጅ ሕይወት ይቀጥላል ብሎ መቀጠል አለበት ብዬ አምናለሁ።
Every morning, you guys. Every morning. I thank Him for waking me up. Love you guys. I'm gonna do my clothes. And then
እንግዲህ ዛሬ ይዤላችሁ የመጣሁት ይህንን ጎልማሳ ነው። እንግዲህ ይህ ጎልማሳ እንደምታዩት ሲራመድ አረማመዱም ሁሉ ነገሩም እንግዲህ እንደምታዩት ነው። ከልጅነቱ ጀምሮ የወገብ በሽተኛ፣ የወገብ የጀርባ አጥንቱ በሽተኛ ነው።
I'm always here to inspire y'all.
ነገር ግን ይህ ነገር እጁን አሳስሮ አላስቀመጠውም። ይልቁንም እንደ ፀሐይ ፈክቶ እንደ ፀሐይ በርቶ ያለበትን ችግር በችግሩ ማንጸባረቅ የቻለ አንድ ጎልማሳ ነው። እንግዲህ ክቡራትና ክቡራን፣ እንግዲህ ከዚህ ብዙ ነገር እንማራለን ብዬ አምናለሁ። ብዙ ነገር እንደተማራችሁ አስባለሁ። እባካችሁ ይህንን ቪዲዮ የተስፋ መቁረጥ ቃላት ለሚዘሩ ቲክቶከሮች ወይንም ደግሞ አንዳንድ ሰዎች ይጠቅማል ለምትሏቸው ሰዎች forward በማድረግ የግል ኃላፊነታችሁን፣ ሰብአዊ ኃላፊነታችሁን እንድትወጡ በትህትናና በማስጠንቀቅም ጭምር ስጠይቃችሁ በእውነት በከፍተኛ ደስታ ነው። Share አርጉ፣ በደንብ በደንብ share አርጉ። ለምትፈልጓቸው ሰዎች፣ ይሄ ነገር መድረስ አለበት ለምትሉ ሰዎች share እያደረጋችሁ ይህንን ነገር ከዚህ ተነስተን ግዴታ በስፖርት ብቻ አይደለም፣ በተለያየ የህይወት ጉዳያችን ላይ ያለብንን ነገር ተስፋ ባለመቁረጥ መታገል እንዳለብን ነው እንግዲህ ይህ ሰው እያሳየን እያስተማረን ያለው። ያው እንደምታዩት በመሀል ላይ እንግዲህ text እያደረግኩት ነበረ፣ chat እያደረግኩት ነበረ ፈቃዱን ለመጠየቅ። ያንተ የምትሰራው ነገር በጣም ሰዎችን እንትን የሚያደርግ ነው፣ ሰዎችን የሚያነሳሳ ነው፣ ሰዎችን ድጋሚ እንዲያስቡ፣ ተስፋ ቆረጥን አበቃልን ያሉ ሰዎች ድጋሚ ማሰብ እንዲችሉ የሚጋብዝ ነውና ክቡራትና ክቡራን እስኪ በጎ ነገሮችን እናስተላልፍ ብዬ እላለሁ። Share አድርጉት። Share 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 እያደረጋችሁ ይህን ቪዲዮ ለብዙዎች እንዲደርስ አድርጉልኝ። እናንተም ፈጣሪ ባደረጋችሁት በጎነት ልክ አብዝቶ ይባርካችሁ። አመሰግናለሁ። ይህ የራስ ኬዲ ቻናል ነው። አመሰግናለሁ። በ YouTube አድራሻዬ ደግሞ @ራስኬዲ Music ላይ subscribe ማድረግ የምትችሉ ሰዎች እባካችሁ subscribe እንድታደርጉኝ በትህትና ጠይቃለሁ። መልካም ጊዜ። እግዚአብሔር